ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም በሌላ ባጭር ፊልም ተመልሰን መጥተናል። ርዕሱም Noodles ይሰኛል። እንደምትወዱት ስለማልጠራጠር like እያደረጋችሁ ጀምሩ። ፊልሙ ሲጀምር አንዲት ሴት ከስራዋ ተባራ አዝና ወደ ቤት እየሄደች እያሳየን ይጀምራል። ስትሰራ የነበረው ስራ በሼፍነት ሲሆን ምግቦቿ ባለመጣፈጣቸው ምክንያት ነው ከስራ የተባረረችው። በመንገድ ላይ ወደ ሱፐር ማርኬት ጎራ ትልና እቃ ልትገዛ ስትል ያላት ገንዘብ በቂ አይደለም። በዚህ ነገር በጣም ታዝናለች። የያዘችው ገንዘብ በቂ ባለመሆኑ ምክንያት ልትገዛ የነበረውን ነገር ሳትገዛ ወደ ቤቷ ትሄዳለች። እቺ ሴት የምትኖረው ከእናቷ ጋር ነው። አባቷ ከሞተ ትንሽ ቆየት ብሏል። እንዳዘነች እናቷ እንዳታውቅባት እናቷን ወደ መኝታ ክፍሏ አስገብታ ተኚ ትላታለች። የምትወዳትንም ትንሽዬ ውሻዋን ሰላም ብላት ወደ ሳሎን ሄዳ ተቀመጠች። ሕይወቷ ላይ በተፈጠረው ነገር በጣም ታዝንና እዛው ስቅስቅ እያለች ማልቀስ ትጀምራለች። በማልቀስ ላይ እያለች ሳታስበው ከዓይኗ ውስጥ አንድ ፍሬ ፓስታ ወደቀ። ባየችው ነገር ትደነግጥና ከዓይኔ የወጣው እያለች check ታደርጋለች። በነገሩም ግራ እየተጋባች ፓስታውን ታነሳና ትቀምሷለች። በጣም የሚጣፍጥ ፓስታ ነው። በነገሩ ትገረምና በጣም በኃይለኛው አልቅሳ ፓስታውን ለእናቷ ምንም ሳትነግራት ታቀርብላታለች። ይህንን ነገር የምታደርገው ነገሩን ለማጣራት ነው። እናትየዋም ፓስታውን ጥርግ አርጋ ትበላና የዛሬ ምሳ በጣም እንደሚጣፍጥ ነገረቻት። በነገሩ የደነገጠችው ልጅ በነጋታው መንገድ ላይ የሚሸጥ የፓስታ ሱቅ ከፈተች። የምታቀርባቸው ፓስታዎች በጣም ነው የሚጣፍጡትና ደንበኞቿ በአንድ ቀን ውስጥ በጣም ብዙ ሆኑላት። ፓስታው ሲያልቅባት ወደ ውስጥ ገባና በዕቃ ላይ አልቅሳ ድጋሚ ይዛ ትመጣለች። ሰዎቹ ምንም ያውቁት ነገር የለምና ፓስታውን እያጣጣሙ ይመገባሉ። በገንዘብ እጦት ስትቸገር የነበረችው ልጅ አሁን በጣም ብዙ ገንዘቦችን ማግኘት ቻለች። ይሄ ነገር ቀናቶችን አስቆጥሯል። የምታለቅስበት ምክንያት የለምና እንባ ሊመጣላት አልቻለም። ማለትም ፓስታ። ራሷን ከግድግዳ ጋር እያጋጨች ለቅሷ እንዲመጣ ለማድረግ ትሞክራለች። እንዲሁም የሚያሳዝኑ ፊልሞችን ታያለች። እንባዋ ግን በሱም አልመጣ ሲላት የሞተው አባቷ አስቀምጦት የነበረውን ማስታወሻ አንስታ ትሰብሯለች። ነገር ግን አሁንም ምንም እንባዋ ሊመጣላት አልቻለምና ያላትን አንድ ቆንጅዬ ውሻ ይዛ ወደ ጫካ ሄደች። ውሻዋን በጫካ ውስጥ ጥላው መመለስ ጀመረች። ባረገችው ነገር በጣም እየተጸጸተች በጣም ብዙ እንባ ታነባለች። እናም ዛሬ ብዙ ፓስታዎችን አግኝታለች። እንደተለመደው ፓስታዎቹን ይዛ ወደ ደንበኞቿ ሄደች። ፓስታው ከየት እንደሚመጣ ደንበኞቿ አያውቁም። እንዲሁም እሷም አትነግራቸው። ፓስታው በጣም ይጣፍጣልና ደንበኞቿ በጣም ብዙ ሆኑ። ፓስታዎቿን ሽጣ ወደ ቤት ከገባች በኋላ አንድ ትልቅ ባለሀብት ደወለላት። በሱ ሆቴል ውስጥ ሼፍ ሆና እንድታገለግል ይጠይቃታል። በነጋታውም በአካል ይገናኙና በሐሳቡ እንደተስማማች ትነግረዋለች። ነገር ግን አንድ ችግር አለ። ሁሌ ፓስታው ከየት ሊመጣ ይችላል? በሰውየው ሆቴል ውስጥ ከገባች በኋላ ብዙ ፓስታዎችን ለደንበኞች አቀረበችላቸው። ሁሉም በደስታ ይመገባሉ። ባለካፌውም ሰውዬ በጣም ደስተኛ ሆኗል። ሼፎች ምግብ የሚያበስሉበት ክፍል ውስጥ ቆማ ምን እንደምታደርግ እያሰበች ነው። ፓስታዎቹ እያለቁባት ነው። ወደ ግድግዳው ስንመለከት የውሻዋ ፎቶ አለ። በደንብ ሀዘኗ እንዲሰማት ለማድረግ ያደረገችው ነገር ነው። ነገር ግን ውሻው ከጠፋ ቀናቶች ስላለፉ ሀዘኑን ረስተዋለች። አሁንም ምንም ልታለቅስ አልቻለችም። ከውሻዋ ፎቶ ስር ወደ ታች ዝቅ ስንል የእናቷ ምስልም እዛ ቦታ ላይ ተቀምጧል። እናቷንም ሀዘን እንዲሰማት ብላ የሆነ ነገር እንዳረገቻት እንረዳለን። እናቷን ያደረገችው ነገር ግን ከአቅሟ በላይ ይሆንና በጣም በኃይለኛው ማልቀስ ጀመረች። በጣም ብዙ ፓስታዎችንም ማግኘት ቻለች። ይህንን እያሳየን ፊልሙ ይጠናቀቃል። ተመልካቾች፣ ፊልሙ እንዳጠረ እናውቃለን። ነገር ግን አስተማሪ ስለሆነ ነው ለእናንተ ለማቅረብ የፈለግነው። ፊልሙ ሊያስተምረን የፈለገው ነገር የሰው ልጅ ገንዘብን ለማግኘት ማድረግ የማይገባውን ነገር የሚያደርግበት ደረጃ ላይ እንደደረሰና የዚህ ነገር መጨረሻው ትልቅ ጸጸት ሊሆን እንደሚችል ነው። ይህንን ቪዲዮ like ማድረጋችሁን አትርሱ። አዳዲሶቹ subscribe አድርጉ። ቀጣይ ከሚመጡት ሁለት ቪዲዮዎች አንዱን መርጣችሁ እንድትዝናኑ ጋበዝኳችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም።